ወደ ቀጣይ ዝግጅታችን ስናልፍ ደግሞ እንግዳችን ከወደ አሜሪካ ነው የመጡት። የሚፈልጉት ወንድማቸውን ነው። እስጢፋኖስ ምትኩ ይባላሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም?
እግዚአብሔር ይመስገን።
እናመሰግናለን። በድጋሚ እንኳን ደህና መጡ። እስቲ ታሪኩን ያጫውቱን፣ ከወንድሞ ጋር ያለውን የነበረውን ታሪክ።
እሺ፣ ከሁሉ አስቀድሜ እናንተን ፕሮግራሙን አዘጋጆች በአጠቃላይ አመሰግናችኋለሁ። እግዚአብሔር በእናንተ ላይ አድሮ የሚሰራው ትልቅ ነገር አለ እና እግዚአብሔር መርሃ ግብሩን እናንተን ይባርካችሁ እላለሁ። ስሜ እስጢፋኖስ ምትኩ አጥቄለሽ እባላለሁ። የመጣሁት ከሰሜን አሜሪካ ነው። የመጣሁት አንድም ወንድሜን ፍለጋ ነው። የእናንተን መርሃ ግብር ተመልክቼ ወንድሜን ለመፈለግ ነው። እግረ መንገዴንም ያው ዘመዶችንም ለማየት ነው። እንግዲህ ወንድሜ የዛሬ የምገምተው የዛሬ 29 ወይም 30 ዓመት ገደማን የተለያየ ነው። መጀመሪያ እዚሁ ነበር። የቀድሞ ሰራዊት ባልደረባ ነው። አስመራ ላይ ተመቶ አንድ እግሩን አጥቷል። ወደ ጅቡቲ ወደ ስደት ነው የሄደው። አሁን እኛ የምንለው ጅቡቲ ሄደ፣ አንድ ጊዜ ተመልሶ መጣ። ከዛም በኋላ ጠፋብን።
ስማቸው ማን ነው?
ስሙ መብራቴ ምትኩ አጥቄለሽ ይባላል። እኛ ቤት ገነነ ምትኩ አጥቄለሽ እንለዋለን። ገነንም ግን official ስሙ መብራቴ ምትኩ አጥቄለሽ ነው የሚባለው። የሄደው ጅቡቲ ነው። ከጅቡቲ ወደ እንደነገሩን ወደ የመንና ወደ ሳውዲ አረቢያ እሄዳለሁ ብሏል የሚል አለ። አንዴ መጥቷል፣ ጠይቆናል፣ ተመልሶ ሄዷል። እዚህ መጥቶ አንድ ጓደኛ ከጓደኛው ጋር ነጋ የሚባል ጓደኛው ጋር እና ባዩሽ የምትባል ጓደኛውን ይዞ ነው የሄደው። ከዛም በኋላ almost 30 years 30 ዓመት ወይም 28 ዓመት በቃ ደብዛው ጠፋብን።
ስንተኛ ልጅ ነው በቤት ውስጥ?
That's a good question። እኛ ቤተሰብ ብዙ ነን፣ ግን አጠር ለማድረግ እሱ ከተለያየም እንወለዳለን በአባት አንድ እንሆንና እሱ ከወንድ side ሁለተኛው ነው። ታዬ ምትኩ አጥቄለሽ የሚባል አለ። ይሄ መብራቴ ወይም ገነነ ምትኩ አጥቄለሽ፣ ሽመልስ ምትኩ አጥቄለሽ፣ አበራ ምትኩ አጥቄለሽ፣ አስጨናቂ ምትኩ አጥቄለሽ። እነዚህ ወንዶች በጣም ብዙዎች ነን።
ብዙ ናቸው።
ሴቶችም እንደዚሁ ብዙዎች ነን።
ዘረ ብዙ ነው ቤተሰብ።
በጣም ብዙ ትልቅ family ነው።
ታላቅ ነው ወይስ ታናሽ ነው የሚሆነው?
የኔ ታላቅ የኔ የታላቅ ታላቅም ነው።
ታላቅ ነው የሚሆነው።
አዎ።
ምናልባት እንግዲህ ከመጠፋፋታችሁ በፊት አብራችሁ በነበራችሁበት ጊዜ ያሳለፋችሁት እርሶም የሚያስታውሱት የሆነች ትዝታም ይኖሮታል ብዬ ስላሰብኩኝ ነው።
እውነት ነው።
አዎ፣ ረጅም ጊዜ ነው 30 ዓመት እና ከዛ በፊት የነበራችሁን ጥቂት ነገር እስኪ ያስታውሱ።
Thank you። ከዛም በፊት እንግዲህ መጀመሪያ ላይ ልጆች ሆነን አብረን አደግን። ምናልባት እስከ 11 እስከ 12 ዓመቴ። ከዛም በኋላ ተለያየን። እኔ ወደ ሌላ ወደ አጎቴ ጋር ተወሰድኩ ለትምህርት። አልተገናኘንም ለረጅም ጊዜ፣ ተለያይተን ረጅም ጊዜ ቆየን። እኔ high school እያለሁ አንድ ጊዜ አየሁት። ከዛን በኋላ እሱ ወደ ሰሜን ወታደር ሆኖ ወደ ጦር ሜዳ ሄደ፣ ዘመተ። በ1984 ተመቶ፣ እንግዲህ 83ም ሊሆን ይችላል 82ም ሊሆን ይችላል፣ ግን 84 ላይ ጡረታ ወጣ። ስለዚህ በተመታበት ጊዜ እዚህ ማዕከላዊ እዝ ሆስፒታል ገብቶ ነበርና እዛ ነው ያገኘሁት። እዛ አገኘሁት ሆስፒታል ከአባቴ ጋር ብዙ ሰዓት ከሱ ጋር አሳለፍን። ዳነ፣ ወጣ። እኔ ቤት እዚህ 6 ኪሎ ጃልሜዳ አካባቢ ነበር። እኔ ቤት አንድ 6 ወር ከኔ ጋር ኖረ። አንድ 6 ወር ከኔ ጋር ኖረ። ከዛን በኋላ ነው እንግዲህ እሱ አንድም መጀመሪያ ድሬዳዋ ሄደ። ከዛም በኋላ ደግሞ ተመልሶ መጣ። ወደ ጅቡቲ ሄደ። ከጅቡቲም ተመልሶ መጣ አንድ ጊዜ። ከዛም በኋላ ነው የጠፋብን እና ከኔ ጋር አብረን ኖረናል አንድ 6 ወር ያህል። አጋጣሚ ፎቶ አልተነሳንም። So sad።
ምን ያነክሳል? በምናልባት በጉዳቱ ምክንያት ነው።
አንድ እግር የለውም። እንደውም በህይወት የሚደንቀኝ ሁልጊዜ በአንድ እግሩ በክራንች አቋርጦ ጅቡቲ መግባት የሚደንቅ ነገር ነው ለእኔ። እና በአንድ እግሩ በክራንች ነው የገባው፣ ወታደር ስለሆነ ያን ጊዜ 140 ብር ነው፣ 85 ብር ወይም 140 ብር ይከፈላቸዋል። እሷን ይቀበል ነበረ ከጡረታ። በዛ መልክ ነው የሄደው። ግን ጎሉ አላማው በየመን በኩል አድርጌ ሳውዲ አረቢያ እሄዳለሁ ብሏል የሚባል ነገር ነው የምሰማው። የሄደው ጓደኛውን፣ ሴት ጓደኛው ነው ወንድ ጓደኛው፣ የወንድ ጓደኛው ነጋ ይባላል። አባት ስሙን አላውቀውም። የሴት ጓደኛው ይዟት የሄደው ባዩሽ ትባላለች። ከዚሁ ከሚኒሊክ ሰፈር 6 ኪሎ ከዚህ ከሚኒሊክ ሆስፒታል እስከ ፈረሰኛ ግቢ አካባቢ ነው እንግዲህ መጨረሻ ላይ የነበረው።
ያው ፎቶግራፉም አለ በ screen ላይ እየተመለከትነው ነው። እና እንግዲህ እሱን ለማግኘት በሚደረገው ጥረት ውስጥ የምታውቁት በዙሪያ ያላችሁ ሁሉ ትተባበሩናላችሁ ብለን እናስባለን። ምናልባት እንግዲህ የመጨረሻ መልእክት።
አባታችን አቶ ምትኩ አጥቄለሽ ይባላል። በሴት አያቱ ስም ነው የሚጠራው። Technically ስሙ ምትኩ ገብረ ማርያም ነው፣ ግን ምትኩ አጥቄለሽ ይባላል። የተወለደው በዚህ በተጉለትና ቡልጋ አውራጃ ሲሆን እኛን የወለደን አርሲ ክፍለ ሀገር ጢቾ አውራጃ በቀድሞ አነጋገር ሱዴ ወረዳ ጪሞ አለም ገና የምትባል አካባቢ ነች። እና አባታችን በዛ አካባቢ ላይ በጣም የታወቀ አባት ነው። ህብረተሰቡ በጣም ያውቀዋል። እና ብዙ ልጆች አሉት። Only thing I can ምላችሁ ብዙ አባቴ ብዙ ልጆች አሉ፣ ብዙ ልጆች ነን። ይህንን ነው እንግዲህ ማለት የምችለው ስለ አባቴ።
ስንት ትሆናላችሁ?
የሚገርምሽ ብዙ ሰው እንደዚህ አይነት ጥያቄ ጠይቀኝ፣ ከተለያየን የተወለድነው። አባቴ ብዙ ሚስቶች ነበሩት። ወደ 20 ምናምን ልጆች ልንሆን እንችላለን።
እውነት?
የሚደንቅ ነው። Funny story ደግሞ የሚገርማችሁ አሁንም እንኳን እዚያ ከአሜሪካን ሀገር አሁን ከመጣው 3 ሳምንት አልፎኛል። አዲስ እህት አግኝቻለሁ። ስለዚህ የእኛን ቤተሰብ ቁጥር እንደው ሁሌ ሰው ስንት እህትና ወንድም አለ ሲል ይህን ያህል ለማለት እውነቱን ለመናገር ያስቸግራል። ግን ብዙ ነው። ቢያንስ ወደ 10 ምናምን እንሆናለን። እንዲህ ጠቅለል ብለው
አባ አሉ በህይወት?
የሞቱም አሉ ያሉም አሉ። ግን እናቶች ከተለያየ እናቶች ነው የተወለድነው።
አዎ
ነው የእርሶ አባት?
የኔ አባት አሁን ቅርብ ጊዜ አረፈ።
ነፍስ ይማር እንግዲህ።
አዎ።
ነፍስ ይማር። መልካም እንግዲህ እንደሰማነው ነው። ምናልባት የመጨረሻ መልእክት ለወንድሞ መልእክት ካለው በአጭሩ መልእክት ያስተላልፉና እንጨርስ።
እሺ። እንግዲህ ወንድሜ መብራቴ ገነነ ወይም ገነነ ምትኩ አጥቄለሽ ነው የምንለው። እንግዲህ በህይወት ካለህ የትም ሀገር ትኑር፣ በህይወት ካለህ መኖርህን ብታሳውቀን። ያው እኔ ሰሜን አሜሪካ ነው ያለሁት። እኔ ወንድምም መሳይ ምትኩ አጥቄለሽ እዚሁ አለ፣ የእሱም ስልክ አለ። ስለዚህ በ either ወንድማችንን እዚያ ያለውን ወይም ደግሞ directly የሰሜን አሜሪካ በስልኬ contact ብታደርገኝ ደስ ይለኛል። ባይሆንም መብራቴ ምትኩ አጥቄለሽን የምታውቁ በተለይ በጅቡቲ የምትኖሩ በጦር ሰራዊት ውስጥ የነበራችሁ፣ እሱ የ18ኛው ተራራ ክፍለ ጦር 35ኛ ብርጌድ አባል ነበር የምታውቁት፣ በህይወት ካለም መኖሩን ከሌለም ደግሞ እንደው ያለውን information እንድትሰጡን በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።
መልካም ለእርስዎም እንግዲህ
መልካም።
መልካም እድል እንመኝልዎታለን።
Thank you.
ወንድሞን እንዲያገኙ ከቤተሰብ እንዲቀላቀሉ ደግሞ አዳዲስ ደግሞ ወንድሞች እህቶችም ካሉ እንዲሁ እንዲያገኟቸው መልካም ነገሩን ሁሉ እንመኛለን።
አዎ። አዎ።
እንግዲህ የዛሬው በህይወት መስመር የተጠፋፉ ሰዎችን የምናፈላልግበት ጉዳያችን ይህን ይመስላል። የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።